በመዲናዋ አዲስ አበባ ስለ ወጣቶች አፈሳ የወጣው መረጃ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበር በተለያዩ ሚዲያዎች ሲገለጽ ቆይቷል። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽም ቆይቶ መሰጠቱም ይታወሳል። ታዲያ ዛሬ ስለ ወጣቶች አፈሳ ከመዲናዋ የተሰማው መረጃ ምንድን ነው? ፋኖ እጄ የለበትም ያለው ጉዳይስ መንግስታዊ ጥቃት ለመከላከልና በአማራው ላይ የሚደርሰውን ጭፍጨፋ ለመመከት ታህሳስ 7 ቀን 2017 ዓ.ም በክልሉ የፋኖ አደረጃጀት በይፋ መመስረቱን በማውሳትም ፋኖ እጅ የለበትም በማለት ራሱን ያገለለበት ጉዳይ ምንድን ነው? መረጃውን በስፋት የምናስደምጣችሁናል። በሌላኛው መረጃችን ደግሞ በአቶ ክርስቲያን ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር የታገደበት ምክንያት ምንድን ነው? እግዱ ከተሰማ በኋላ በፍርድ ቤቱ ምንስ ተፈጠረ? መረጃውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ኢራን ከእስራኤል ጋር ለሚደረግ ጦርነት ዝግጁ ነኝ ብላለች። ኢራን የኒውክለር ፕሮግራሟን አታቆምም እየተባለም በስፋት እየተነገረ ይገኛል። ነገሮች እጅግ እየተባባሱ ቀጥሏል። የጦርነት ሁኔታም ከዚህም የከፋ ሊሆን እንደሚችል እየተነገረ ነው። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበር በተለያዩ ሚዲያዎች ሲገለጽ መቆየቱ ይታወሳል። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽም ቆይቶ መሰጠቱም ይታወሳል። ከትላንት ጀምሮ ይህ የወጣቶች አፈሳ እንደ አዲስ እንደተጀመረ የሚደርሱን ተከታታይ መረጃዎች ይጠቁማሉ ሲል መሰረት ሚዲያ አፈሳው ማንነት ላይ ያነጣጠረ ነውም ተብሏል። ከትላንት ጀምሮ አዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር ተጀምሯል። ለምሳሌ ወንድሜ አስኮ አካባቢ ከጓደኞቹ ጋር የእቁብ ስብሰባ እያደረገ በነበረበት ሰዓት ሁሉንም ስድስት ልጆችን አፍሰው ወስደዋቸዋል ያለው አንድ የመረጃ ምንጫችን ነው ሲልም መሰረት ሚዲያ ዘግቧል። እነዚህ ልጆች ሕይወታቸውን ለመቀየር ላይ ታች የሚሉ እንጂ ምንም አይነት ፖለቲካ ውስጥ የሉበትም፣ ሁሉም የቤተሰብ አስተዳዳሪዎች ናቸው በማለትም ለመረጃ ምንጫችን ተናግረዋል። አዲስ አበባ ውስጥ ከትላንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልም። በተለይ አየር ጤናና ዘነበ ወርቅ ከፍተኛ አፈሳ አለ ያሉት ሌላው የመረጃ ምንጭም ይህንኑ ሁኔታ አስረድተዋል። ከዚህ በተጨማሪም በቦሌ አራብሳ አካባቢ ኤርትራውያንና የትግራይ ተወላጆችን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለ ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት አንድ የጸጥታ አካልም ባልደረባ ናቸው። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታው በርካቶች ታፍሰው የተወሰዱ መሆኑን በመግለጽም ምንም መስራት አልቻልንም፣ ወንጀለኛ ከሆኑ ይዘው ለምን ይለቃሉ? ቦሌ አራብሳ ወረዳ 4 ወረዳ 6 ጣቢያ የገባ ሁሉ ብር ሲከፍል ነው የሚወጣው ሲሉም ገልጸዋል። ብር አጥተው ከ3 ሳምንት በላይ የታሰሩ ሰዎችን አውቃለሁ በማለትም ለመረጃ ምንጫችን ተናግረዋል። በዚህ አዲስ ተጀመረ በተባለው አፈሳ ዙሪያ እስካሁን በመንግስት የተሰጠ ማብራሪያም ሆነ ማረጋገጫ የለም። ወደ ቀጣይ መረጃችን ስናመራ ፋኖ እጄ የለበትም ሲል በጉዳዩ ላይ ያለውን አቋም አስታወቀ። የፋኖ ታጣቂዎች በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንድላ ቀበሌ ሐምሌ 4 ቀን 2017 ዓ.ም የ6 ወር ሕፃንን ጨምሮ ከ16 በላይ ሰላማዊ ሰዎች ተገደሉ በተባለው ጥቃት ላይ እጄ የለበትም ሲል አስተባበለ። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንድላ ቀበሌ ሐምሌ 4 ቀን 2017 ዓ.ም ከ16 በላይ ሰላማዊ ሰዎች ከመካከለኛ ኢትዮጵያ ክልል ጉራጌ ዞን በመጡ የፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችና የኖኖ ወረዳ ፖሊስ አዛዥም በወቅቱ መናገራቸው ይታወሳል። በጉዳዩ ላይ ለመረጃ ምንጫችን ማብራሪያ የሰጡት አንድ የፋኖ አመራር እኛ ዲሲፕሊን የሆነ እናም በትዕዛዝ የሚንቀሳቀስ ወታደር ነው ያለን ሲሉ በጥቃቱ ላይ የፋኖ ታጣቂዎች እጃቸው አለበት መባሉን አስተባብለዋል። ይሁን እንጂ የፋኖ ኃይሎች በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል ተደራጅተው እንቅስቃሴ እንደሚያደርጉም አረጋግጠዋል። የ2010 ለውጥ ከመጣ አንስቶ በኦሮሚያ ክልል በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምዕራብ ሸዋና በተለያዩ አካባቢዎች በአማራ ተወላጆች ላይ የህልውና አደጋ ተደቅኖ ነበር ያሉት የፋኖ አመራሩ አክለውም የፖለቲካ አመለካከት የሌለው ምስኪኑን ህዝብ ማጥቃት ከ2013 ዓ.ም አንስቶ አሁንም እንደቀጠለ ነው ሲሉም ከሰዋል። ጥቃት ፈጻሚዎቹ የተለያየ ስም ይሰጣቸዋል እንጂ የክልሉ ጸጥታ አካላትና ሸኔ፣ የኦሮሞ ነጻ አውጪ የሚባል ስም ተሰጥቷቸው ነገር ግን መንግስት ስፖንሰር አሊያም ድጋፍ በማድረግ ህዝቡን እንደሚወጉት ነው የምናውቀው ሲሉም ተናግረዋል። እንዲሁም አሁን ላይ በግዳ አያና ወረዳ፣ በሊሙ ወረዳ፣ በኪራም ወረዳ፣ በሆሮ ጉድሩና በጃርደጋ ጃርቴ አካባቢዎችም በጸጥታ አካላት ሽፋን የሚሰጠው ዘረፋም እየተፈጸመ መሆኑን ጠቁመዋል። በዚህም በክልሉ በሚንቀሳቀሱ የአማራ ተወላጆች ላይ የሚፈጸመውን መንግስታዊ ጥቃት ለመከላከልና በአማራው ላይ የሚደርሰውን ጭፍጨፋ ለመመከት ታህሳስ 7 ቀን 2017 ዓ.ም በክልሉ የፋኖ አደረጃጀት በይፋ መመስረቱንም አመላክተዋል። ሆኖም በቅርቡ በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች ላይ የፋኖ ታጣቂዎች እጅ የለበትም ሲሉም ተናግረዋል። የፖለቲካ ትርፍ ለማግኘት ፋኖ እንደዚህ አደረገ ሊባል ይችላል። እኛ ግን ስርዓቱንና የስርዓቱን ተሸካሚዎች ብቻ ነው የምንታገለው። ስለዚህ ሴትና ንጹሃን ላይ፣ አዛውንቶች ላይ፣ በአጠቃላይ ጉዳዩ የማይመለከታቸውን የማህበረሰብ ክፍሎች ምንም አይነት ጥቃት እንዲደርስ አንፈቅድም ሲሉም አጽንኦት ሰጥተዋል። በኦሮሚያ ክልል የፋኖ ኃይሎች እንቅስቃሴን አስመልክቶ የመረጃ ምንጫችን ከኦሮሚያ ክልል ኮሚኒኬሽን ቢሮ እንዲሁም ከክልሉ የጸጥታ ደህንነት ቢሮ አስተያየትና ማብራሪያ ለማግኘት ያደረገው ጥረትም እንዳልተሳካም ገልጿል። ከቅርብ ጊዜ ወዲህ የፋኖ ታጣቂዎች በኦሮሚያ ክልል ጥቃት በመፈጸም በንጹሃን ግድያና በንብረት ዘረፋ መፈጸማቸውን በተደጋጋሚ እየተገለጸ ይገኛል። ኦነግ በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች በኦሮሚያ ክልል በተለይም በምስራቅ ሸዋ እናም ሰሜን ሸዋ ብሎም በሁሉም የወለጋ ዞኖች በኩል ሰላማዊ የክልሉ ነዋሪዎች ላይ ጥቃት ይፈጸማል ሲል ባሳለፍነው መጋቢት ወር መውቀሱም አይዘነጋም። ኦነግ በወቅቱ ባወጣው መግለጫ በምስራቅ ሸዋ ዞን በኩል ጊምቢቹ ወረዳ፣ በሰሜን ሸዋ ዞን ደራ ወረዳ አራት ቀበሌያት፣ በሆሮ ጉዱሩ ወለጋ ዞን የአመር ወረዳ ቆላማ አካባቢዎች እንዲሁም በምስራቅ ወለጋ ዞን በስም ያልተጠቀሱ ነገር ግን በርካታ ቀበሌያት ተብሎ በተገለጹ ስፍራዎችም ወሰን ተሻጋሪ ያለው ጥቃት መኖሩንም ዘርዝሯል። ኦነግ ጥቃት ተፈጽሞባቸዋል በተባሉ አካባቢዎችም ግድያዎች፣ የከብት ዝርፊያዎች እናም ሌሎችም የአካባቢው ሰላማዊ ማህበረሰብ ንብረት መንጠቅ ይስተዋላልም ብሏል። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል እየተካሄደ ካለው ግጭት በተጨማሪ ራሳቸውን ፋኖ ብለው የሚጠሩ የአማራ ታጣቂዎች በኦሮሚያ ክልል የሚያደርጉት እንቅስቃሴ የበርካታ ንጹሃንን ሕይወት አደጋ ላይ መጣሉንም ነዋሪዎችም ይገልጻሉ። ከዚህ በፊትም የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን አንድ ነዋሪ ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ብለው ነበር። ከዚህም በኋላ ጥቃቱ በፋኖ ታጣቂዎች ተፈጽሟል ተብሎ ድምዳሜን ያገኘ ሲሆን አሁን ላይ ደግሞ ፋኖ በሰጠው መግለጫም እጄ የለበትም ሲል ነው ያስታወቀው። ወደ ሌላኛው መረጃችን ስናመራ በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበበትም በኋላ ነው። ጠበቆችም የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 ቀን 2017 ዓ.ም ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ከአቃቤ ህግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውንም ያትታል። ይግባኝ የተባለባቸው ሁለት ብይኖችም ሰኔ 18 እና ሐምሌ 1 2017 ዓ.ም በስር ፍርድ ቤት የተላለፉም ናቸው። በተጨማሪም ተጨማሪ ምስክር ሆኖ እንዲሰማ አቤቱታም አቅርቧል የሚል መከራከሪያም አሰምቷል። ለጠቅላይ ፍርድ ቤት የቀረበው የአቶ ክርስቲያን አቤቱታ በአቶ ክርስቲያን ላይ ከመጋረጃ ጀርባ እንዲመሰክር የቀረበው ምስክር ከዚህ በፊት በተቆጠሩ ምስክር ምትክም ሆነው መቅረባቸውንም ጠቁሟል። ይህንም ተከትሎ በወንጀል ጉዳይ አንድ ምስክር በሌላ ምስክር በምትክነት እንዲመሰክር የሚደረግበት የስነ ስርዓት ህግ በሌለበት የስር ፍርድ ቤት ይህን መቀበሉ ተገቢነት የሌለው ነው ሲሉም ጠበቆችም በአቤቱታቸው ተቃውመውታል። ሆኖም የስር ፍርድ ቤት የአቃቤ ሕግን አቤቱታ በመቀበል ምስክሩ ተጨማሪ ማስረጃ ሆኖ የምስክርነት ቃሉን ይስጥ ብሎ ብይን መስጠቱ ተገቢነት የሌለው ነው ብሏል። አቃቤ ሕግ ተጨማሪ ማስረጃውን ጉዳዩን ለማጓተትና ትክክለኛ ፍትህን ለማዛባት አስቦ ያቀረበው መሆኑን መረዳት ይቻላል ያሉት ጠበቆችም በተጨማሪ ማስረጃነት ቀርቦ የምስክርነት ቃሉን እንዲሰጥ የተፈቀደለት አግባብም ኢ ስነ ስርዓታዊና መሰረታዊ የህግ ስህተት በመፈጸም የተፈቀደ በመሆኑ በይግባኝ ሰሚ ችሎት እንዲታረምም ጠይቋል። ወደ መጨረሻው መረጃችን ስናመራ ኢራን ከእስራኤል ጋር ለሚደረግ ጦርነት ዝግጁ ነች፣ የኒውክሌር ፕሮግራሟንም አታቆምም ሲሉ ፕሬዝደንቱ ተናገሩ።
የኢራኑ ፕሬዝደንት ከአልጀዚራ ጋር በነበራቸው ቆይታ ቴህራን የዩራኒየም ማበልጸግ ፕሮግራሟን እንደምትቀጥልም አስታውቋል። የኢራኑ ፕሬዝደንት ማሱድ ፔዚሽኪያን ሀገራቸው እስራኤል ለምትከፍትባት ማንኛውም ጦርነት ዝግጁ መሆኗን ተናግረዋል። በሀገራቱ መካከል በተደረሰው የተኩስ አቁም ስምምነት ላይ ብዙም ተስፋ እንደሌላቸው በመግለጽም ቴህራን ለሰላማዊ ዓላማ የጀመረችውን የኒውክሌር ፕሮግራም ለማስቀጠል ቁርጠኛ መሆኗንም አረጋግጠዋል። ይህ አስተያየት የመጣውም ምዕራባውያኑ ሀገራት ከግጭቱ በኋላ ስለ ኢራን የኒውክሌር ምኞት መፍትሄ እንፈልጋለን ባሉበት ወቅት ሲሆን፣ በኒውክሌር ተቋማት ላይ የደረሰው ጥቃትም ዋሽንግተን ከምትለው ያነሰ ጉዳት ማድረሱም እየተዘገበ ባለበት ወቅት ነው። ፔዜሽኪያን ለአልጀዚራ እንደተናገሩትም ለማንኛውም አዲስ የእስራኤል ወታደራዊ እርምጃ ሙሉ በሙሉ ዝግጁ ነን፣ የጦር ኃይላችንም በድጋሚ ወደ እስራኤል ለመግባት ዝግጁ ነው ብለዋል። ኢራን የ12 ቀኑን ጦርነት ያስቆመው የተኩስ አቁም ስምምነት ይዘልቃል ብላ እንደማታምን ተናግረዋል። በጉዳዩ ዙሪያ በጣም ብሩህ ተስፋ የለንም ያሉት ፕሬዝደንቱ ለዚህ ነው ለማንኛውም ሊከሰት ለሚችል ሁኔታና ለማንኛውም ምላሽ ራሳችንን ያዘጋጀ ነው ሲሉም ተናግረዋል። እስራኤል ጎድታናለች፣ እኛም ጎድተናታል። ከባድ ድብደባ አድርሳብናለች፣ እኛም በጥልቅ መታናታል። ነገር ግን ኪሳራዋን እየደበቀች ነው ብለዋል። የእስራኤል ጥቃቶች ግንባር ቀደም ወታደራዊ ሰዎችንና የኒውክሌር ሳይንቲስቶችን ከመግደልና የኒውክሌር ተቋማትን ከማውደም ባለፈ የኢራንን የስልጣን ተዋረድ ለማጥፋት ያለመ ነበር ያሉት ፕሬዝደንቱ ነገር ግን ሙሉ በሙሉ ይህንን የማድረግ እቅዳቸው ከሽፏልም ሲሉም ገልጸዋል። በሰኔ 24 ከተደረሰው የተኩስ አቁም ስምምነት በፊት በኢራን አብዛኛዎቹ ሰላማዊ የሆኑ ከ900 በላይ ሰዎችም የተገደሉ ሲሆን በእስራኤል በኩል ደግሞ ቢያንስ 28 ሰዎች ተገድለዋልም ሲል አልጀዚራም ዘግቧል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።